በምሕረትና በቸርነት የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን አስቀድሞ መርሃ ግብር መሪው እንደነገራችሁ ለተወሰኑ ሳምንታት ነገረ አበው ወይም patrology በሚለው ርዕሰ ጉዳይ እንማማራለን። አምላካችን እግዚአብሔር በመካከላችን ተገኝቶ ከጅማሬያችን እስከ ፍጻሜያችን እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። እንግዲህ በዚህ ታሪክ ውስጥ የምናነሳቸው የቅዱሳን አባቶቻችን በረከት በሁላችን ላይ ይደርብን። እንግዲህ ርዕሰ ጉዳዩ ነገረ አበው ወይም ደግሞ በውጭ ሊቃውንት ዘንድ patrology ተብሎ የሚታወቅ ነው። ነገረ አበው በቤተክርስቲያናችን ውስጥ ከሚሰጡ እጅግ በጣም መሰረታዊና ወሳኝ ትምህርቶች ውስጥ አንደኛው ነው እና ሁላችሁም እንደምታውቁት በነገረ መለኮት ትምህርት ቤት ውስጥም በቴዎሎጂ ትምህርት ቤት ውስጥ ከሚሰጡ ኮርሶች መካከል አንደኛውና ቀዳሚው የነገረ አበው ወይም patrology ርዕሰ ጉዳይ ወይም ትምህርት ነው። እሱን ነው የምንማረው። እንግዲህ እግዚአብሔር አምላካችን ያስተምረን። እንግዲህ patrology ወይም ነገረ አበው የሚለውን የቤተክርስቲያንን ትምህርት ከመማራችን አስቀድሞ ለነገረ አበው እንደ መቅድም የሚሆኑ ትምህርቶች አሉ። ወይም አንድ ሰው ነገረ አበውን ከመማሩ አስቀድሞ መጀመሪያ ማወቅ ያለባቸው ትምህርቶች፣ ሊረዳቸው የሚገቡ የቤተክርስቲያን ትምህርቶች አሉ። ልክ ለምሳሌ calculus አንድ ሰው 12ኛ ክፍል ወይ ዩኒቨርሲቲ ከገባ በኋላ የሚማረው ነው አይደለ? ነው አይደለም? Calculus ን ከመማር በፊት የሚቀድም በጣም መሰረታዊ የሆኑ የሂሳብ ትምህርቶች የሉ? የፊዚክስ ትምህርቶች ይኖራሉ። ስለዚህ እነዚያን አስቀድሞ መማር እንደሚያስፈልግ ሁሉ ለነገረ አበውም መቅድም የሚሆኑ ቀዳሚ የሚሆኑ ትምህርቶች አሉ ቤተክርስቲያን የሚሰጡ። የመጀመሪያው ትምህርት የነገረ ሃይማኖት ትምህርት ወይም ደግሞ doctrinal የሆነው dogmatic የሆነው የቤተክርስቲያን ትምህርት ነው እና ይህ እጅግ በጣም ወሳኝ ነው። ነገረ አበው ማለት በጣም ሰፊ የሆነውን የአባቶቻችንን ሕይወታቸውን ብቻ ሳይሆን ትምህርታቸውንና መጽሐፍቶቻቸውን የምናጠናበት የጥናት መስክ ነው እና ሰፊ የሆነውን የአባቶቻችንን ትምህርትና ጽሑፎቻቸውን እናጠናለን ማለት ልክ ባህር ውስጥ እንደ መግባት ነው። እንግዲህ ከምናጠናቸው ሊቃውንት መካከል አንዳንዶቹ ካበረከቷቸው አስተዋጽኦች የተነሱ የምናነሳቸው፣ ግን ደግሞ በተወሰነ መንገድ ችግር ያለበት ትምህርት የሚያስተምሩ error የሚባል ወይም ስህተት ያለበት ትምህርት የሚያስተምሩ አሉ። እንደገና ደግሞ ቀና የሆነ ትምህርት የሚያስተምሩ አሉ። ቀና ከሚያስተምሩት ውስጥም ደግሞ እንደ ግል opinion ወይም ደግሞ እንደ ግል ሀሳብ፣ እንደ ግል አመለካከት የተቀመጡ ትምህርቶች፣ ሀሳቦች አሉ እና እነዚያን ከቤተክርስቲያን ትውፊት ጋር እያመሳከርን ስለሆነ የምንወስደው አንድ ሰው ነገረ አበውን ከመማሩ አስቀድሞ መጀመሪያው ጠንካራ የሆነ የነገረ ሃይማኖት ትምህርት እውቀት ያስፈልገዋል። የቤተክርስቲያን አበው ነገረ አበውን በባህር ይመስሉታል። ለምሳሌ አንድ ሰው ወደ ባህር ሄዶ አሳ ሲያጠምድ መረብ በጣለ ጊዜ መረቡን ጥሎ ሲሰበስብ የሚያወጣው አሳ ብቻ አይደለም። ከአሳ ውጪ ጊንጥ ሊወጣ ይችላል አይደል? ጉርጥ ሊወጣ ይችላል። በጣም አሳ ውስጥ ባህር ውስጥ የሚገኙ ሊመገባቸው የማይችላቸው የሚመገባቸው በጣም መርዛማ የሆኑና ሰውነቱን ሊጎዱ የሚችሉ ሌሎችም እንስሳቶች ይወጣሉ። ስለዚህ ከባህር ላይ የጣለውን መረብ ከሰበሰበ በኋላ በመረብ ውስጥ ያሉትን ምኖቹን ብቻ ነው የሚመርጠው? አሳዎቹን የሚበሉትን ብቻ እንደሚመርጥ ሁሉ patrology ም ወይም ነገረ አበውም ልክ እንደዚህ እንደ ባህር ይመሰላል። ስለዚህ ወደዚህ ባህር መረቡን የሚጥል ሰው አሳውን ለይቶ ማውጣት የሚችል ሰው መሆን አለበት እና ነገረ ሃይማኖትን መማር ማስቀደም ያለብን ለዚያ ነው። ቀጥሎ የቤተክርስቲያን ታሪክ ነው። የቤተክርስቲያን ታሪክም በ patrology ትምህርት ውስጥ በጣም ወሳኝ ነው። ምክንያቱም በትምህርቶቻችን ውስጥ የምናነሳቸው አብዛኞቹ አባቶች በቤተክርስቲያን ታሪክ ውስጥ የተነሱ ናቸው እና ለምሳሌ በሐዋርያት ዘመን የነበረውን፣ ከሐዋርያት ዘመን በኋላ የነበረውን፣ በሐዋርያውያን አበው ተብለው የሚታወቁት በእነዚህ አባቶች ዘመን የነበረውን ዘመነ ሰማዕታትን በደንብ አድርጎ ያልተረዳና ያላወቀ ሰው ካለ በተለይ ሐዋርያውያን አበው ከሚለው ከነሱ ነው የምንጀምረው ታሪኩን። እነሱን ስንመለከታቸው ዘመነ ሰማዕታትን ያልተረዳ ሰው ካለ ግልጽ አይሆንለትም፣ በከፊል ይሆናል የሚገባው እና ሙሉ የሆነ picture እንዲኖረን ስለ ትምህርቱ ጥሩ የሆነ መረዳት እንዲኖረን የቤተክርስቲያን ታሪክን በደንብ አድርገን ማጥናት ማወቅ ይጠበቅብናል እና በቤተክርስቲያን ታሪክ ውስጥ የምናነሳቸው ታላላቅ አባቶች አሉ። የነዛ አባቶች ታሪክ ማለት ሲሰበሰብ የቤተክርስቲያን ታሪክ ማለት ነው። የቤተክርስቲያን ታሪክን ማወቅ ይጠቅማል። ለነገሩ patrology ውስጥ የቤተክርስቲያን ታሪክ አለ። እየሰማችሁ ነው። የቤተክርስቲያን ታሪክ አለ እና አንድ ሰው የቤተክርስቲያን ታሪክ እውቀቱ ትንሽ እንኳን ቢሆን በ patrology ደግሞ እያሳደገ መምጣት ይችላል። ግን ትንሽ የምትባለው እውቀት ታስፈልጋለች ነው። ሶስተኛው ፍልስፍና። ፍልስፍና በጣም እሱም ያስፈልጋል በተወሰነ መጠን at least የሆነ በትንሽም ቢሆን understand ማድረግ ይጠበቅብናል። እዚህ በነገረ አበው ሕይወታቸውና በተለይ ድርሳናቶቻቸውን ስናጠና የምናነሳቸው አንዳንድ ጉዳዮች ይኖራሉ እና እነዚያን ጉዳዮች ለመረዳት በዚያ ጊዜ የነበረውን የፍልስፍና ሀሳብ ትምህርት በደንብ አድርጎ ማጤን ያስፈልጋል። አብዛኞቹ የቤተክርስቲያን አባቶች አነሳሳቸውን ስትመለከቱ ከፍልስፍና እውቀት፣ ከፍልስፍና ትምህርት የመጡ ናቸው። አብዛኞቹ በተለይ በዚያ ጊዜ ቤተክርስቲያን ከሚዋጓት ወገኖች ውስጥ አንደኞቹ የግሪክ እውቀት ያላቸው፣ የግሪክ ጥበብን ፍልስፍናን የተማሩ ናቸው እና እነዚህ ሰዎች ቤተክርስቲያን attack የሚያደርጉት በሚያውቁትና በተማሩበት በሚራቀቁበት ፍልስፍና ስለነበረ ወደ ቤተክርስቲያን አባትነት አንድ ሰው ሲመጣ ከሚማራቸው ትምህርቶች ውስጥ አንደኛው ምንድን ነው? የፍልስፍና ትምህርት ነው። የሚገርማችሁ በጉባኤ ቤት ውስጥ ይሰጥ ነበረ። በእስክንድሪያ የነገረ መለኮት ሊቃ ትምህርት ቤት ውስጥ ወይም የንዑሰ ክርስቲያን ማስተማሪያ ትምህርት ቤት አለ፣ የእስክንድሪያ ትምህርት ቤት። እሱን ትምህርታችን ላይ እንዳስሰዋለን። በዚያ ትምህርት ቤት ውስጥ ከሚሰጡ ትምህርቶች ውስጥ በተከታይነት ከሃይማኖት ትምህርት በተጨማሪ የሂሳብ ትምህርት ይሰጥ ነበር፣ የስነ ህዋ ትምህርት ይሰጥ ነበረ፣ የፍልስፍና ትምህርት ይሰጥ ነበር፣ የሪቶሪክ ትምህርት ይሰጥ ነበር፣ የአርትዖተ ልሳን ትምህርት ይሰጥ ነበር እና እጅግ በጣም ወሳኝ ነው። ያን አባት በሁለንተናው ብቁ ለማድረግ እነዚያን ትምህርቶች ይሰጣል። ስለዚህ አባቶች በሚያስተምሩበት ጊዜ እነዚህን የፍልስፍና ሀሳቦችን ሊጠቀሙ ይችላሉ። የፍልስፍና ሀሳቦችን መጠቀም ብቻ ሳይሆን ከፈላስፎች ለሚመጣላቸው ተቃውሞና ውጊያ መልስ የሚሰጡት እነሱ በሚረዱትን ፍልስፍና ስለሆነ በተወሰነ መጠን የፍልስፍና ነገር ማወቅ መረዳት ይገባል ለማለት ነው። እንግዲህ የመጀመሪያው ጥያቄ የሚሆነው አንድን ጉዳይ ስናነሳ ለትምህርትነት ስንመርጠው ለምንድን ነው መማማር ያስፈለገው የሚል ጥያቄ ነው የምናነሳው። ከዚያ በፊት ግን እንደው ነገረ አበው ምን ማለት ነው የሚለውን ባጭሩ ገለጽ አድርገን ነው እንለፍ። እንግዲህ ነገረ አበው ወይም patrology በሩቅ የነገረ መለኮት ሊቃውንት ዘንድ እንግዲህ አስቀድሜ እንዳስቀመጥኩላችሁ patrology የሚል ስያሜ ያለው የ patrology የሚለው ቃል ስሩ ወይም ደግሞ ምንጩ ቋንቋው pater የሚለው ቃል ነው። Pater የላቲን ቃል ነው። ለምሳሌ ፓስተር ሲባል ትሰማላችኋል። ፓስተር የሚለው በምንድን ነው? ዘሩ ላቲን ነው፣ ከላቲን የሚመጣ። ስለዚህ pater የሚለው ቃል የላቲን ቃል ነው። ትርጉሙ father ማለት ነው፣ አባት ማለት ነው። Patrology ማለት የቀደምት አበውን ሕይወታቸውን፣ ተጋድሏቸውን፣ ድርሳናቶቻቸውን፣ ልማደ ሀሳባቸውን፣ ልማደ ሀሳብ ያልነው እኛ phronema የሚባለው ነው። እሱ እንመለከተዋለን። ልማደ ሀሳባቸውን፣ ነገረ ሃይማኖታዊ አቋማቸውን ዘርዝሮ የሚያሳይና የሚያጠና የቤተክርስቲያን የትምህርት መስክ ነው። ስለዚህ patrology ስንል ስለ አባቶች ሕይወታቸውን ብቻም አይደለም፣ ምናቸውንም ጭምር፣ ተጋድሏቸውንም ጭምር፣ እሱም ብቻም አይደለም ደግሞ ስራዎቻቸውንም ጭምር፣ ስራዎቻቸውን ብቻ አይደለም አስተሳሰባቸውንም ጭምር የምናጠናበት የቤተክርስቲያን የጥናት መስክ ነው። እንግዲህ የአበውን ሕይወትና የክርስትና ስነ ጽሑፍ ታሪካዊ እድገት ሁለት አይነት ነው። አሁን patrology እና patristics ሲባል ትሰማላችሁ። Patrology እና patristics የተወሰነ ልዩነት አላቸው። Patrology የምንለው የአበውን ሕይወትና የክርስትና ስነ ጽሑፍ ታሪካዊ እድገት ላይ ትኩረቱን አድርጎ የሚያጠና ነው። ስለዚህ patrology አንደኛ የአባቶችን ሕይወት ያጠናል፣ ሁለተኛ ደግሞ የክርስትናን ስነ ጽሑፍ እድገት የሚያጠና ነው። Patristics የምንለው ደግሞ ከ patrology በተለየ የቀደምት አበውን የሃይማኖት ትምህርትና ሕይወታቸውን ሳይሆን የሃይማኖት ትምህርትና አስተሳሰባቸው ላይ የበለጠ አትኩሮት አድርጎ የሚያጠና መስክ ነው እና patristics ይባላል። ያው ከላቲኑ ነው የወጣው፣ ይኸኛውም patristica ከሚለው የላቲን ቃል ነው የወጣው። ስለዚህ patrology በአጭሩ ይህን ይመስላል። ቀጥሎ የምናነሳው ጥያቄ patrology ን ወይም ነገረ አበውን ለምን መማር አስፈለገን ነው። ለምን መማር አስፈለገን? እንግዲህ patrology ን በተመለከተ እንግዲህ የነገረ አበው ትምህርት አዲስ የመጣ አይደለም። ስለ historical background ኡ እናነሳለን። ከዚያ በፊት አስቀድሞ ግን በዚህ ዘመን የተጀመረ ወይም ደግሞ አሁን በቅርብ ዓመታት የተጀመረ ትምህርት አይደለም እና ቀድሞም በቤተክርስቲያን ይሰጥ የነበረ ትምህርት ነው። የሚገርማችሁ የ patrology ን ወይም ደግሞ የነገረ አበውን ትምህርት ሕይወታቸውንና ስነ ጽሁፎቻቸውን ማጥናት በአንዳንድ ሰዎች ዘንድ እንደ ቤተክርስቲያን ወደኋላ ጎትቶ እንደማስቀረትና ወደፊት እንዳትራመድ አንቆ እንደመያዝ አድርገው የሚያስቡ ነበሩ እና የቀደመችሁትን የቤተክርስቲያን ታሪኳን ማጥናት፣ በቀደመው ዘመን የተነሱ አባቶችን ሕይወታቸውንና ስራዎቻቸውን መመልከት፣ ማንበብ ቤተክርስቲያንን ወደፊት እንዳትራመድ እግሯን እንደመያዝ አድርገው የሚቆጥሩ ነበሩ። በኋላ ግን በተለይ ከ14ኛው እስከ 17ኛው ክፍለ ዘመን በአውሮፓውያኑ ዘንድ የ Renaissance period ነው አይደለ? ወይም ደግሞ ወደ ቀደመ ወደ ይሄ classical ወደ ሆኑት art ኡንም የሃይማኖት ትምህርቱንም ፍልስፍናውንም ወደኋላ ተመልሰው መቆፈር የጀመሩበት ጊዜ ነው እና በዚያ ጊዜ ላይ የቤተክርስቲያንን ታሪክ ለማጥናት የነገረ አበው ድርሻ ምን ያክል ሰፊና ትልቅ እንደሆነ በደንብ ተረዱ። ምክንያቱም የቀድሞውን ማወቅ ለአሁንም ይጠቅማል፣ እንደገና ደግሞ ለሚመጣው ምን ለማድረግ ለመጠበቅና በጎ ስራ ለመስራት ነው። አይደለም? እየሰማችሁ ነው። ንስሐ አባቶቻችን ጋር ሄደን እኛ ኃጢአታችንን ከተናዘዝን በኋላ ምን ይላሉ? ለዘሃለፈ ስርየት አይደል? ላለፈው ምን ስርየት እንዲሆን፣ እንደገና ደግሞ ወለዘይመጽእ ዕቅበት፣ ለሚመጣው ደግሞ ምን መጠበቅ። ስለዚህ የታሪክ ጥቅሙ ይሄ ነው። በነገራችን ላይ ያለፈውን በእርግጠኛ መደምሰስ መሰረዝ አንችልም፣ ግን ቢያንስ ያለፈውን ታሪክ አንብበን አሁን ላይ ያ ችግር እንዳይፈጠር፣ የጠላ ነው እንዳይፈጠር፣ የምንወደው ደግሞ የበለጠ እንዲያድግና በዘመናችን እንዲሰፋ ማድረግ እንችላለን። ለሚመጣው ደግሞ የተሻለ ሕይወት እንዲኖሩ ለልጆቻችን ለሚቀጥለው ተተኪ ትውልድ ማመቻቸት ማስተካከል እንችላለን ነው። ስለዚህ የፓትሮሎጂ ወይም የአባቶችን ሕይወትና ስራዎቻቸውን ማጥናት በጣም ትልቁ ጠቀሜታው ቤተክርስቲያን ቀድሞ ያለፈችበትን ችግርና የነበሩባትን ደግሞ በጎና ጠንካራ ጎኖች አይተው ወደፊት እንዴት ቤተክርስቲያንን ማስቀጠል፣ እንዴት የበለጠ መንፈሳዊውን አገልግሎት ማገልገል እንደሚችሉ መንገድ የሚያሳይ መንገድ የሚጠቁም ስለሆነ ተመልሰው ደግሞ ወደ ጥናት ሲገቡ ታያላችሁ። አብዛኞቹ በፓትሮሎጂን በተመለከተ የነገረ አበውን ድርሳናት በተመለከተ ብዙ ጥናቶች አሁንም የሚታተሙት አብዛኞቹ በአውሮፓ ሊቃውንት ነው። በጉዳዩ ላይ philologist ብለው የስነ ድርሳናት የጥንት ድርሳናት አጥኚዎች ተብለው እንዲህ አይነት ድርሳናቶችን ሲያገላብጡ ሲያጠኑ ትመለከታላችሁ ነው። ስለዚህ የቤተክርስቲያንን ነገር ለማወቅ ለመረዳት ግድ ፓትሮሎጂን መማር ይጠበቅብናል። ሁለተኛው እንግዲህ የእኛ ሃይማኖት አምላካችን ክርስቶስ የሰበካት ከዚያም ከሰበከ በኋላ ለማን የሰጣት? ለሐዋርያቱ የሰጣት። ሐዋርያት ደግሞ ተጋድለው አስተምረው ደግሞ ከነሱ ለቀጠሉት ለነማን? ለሐዋርያውያን አበው ወይም apostolic fathers ስለሚባሉት ለእነሱ ያቀበሏት፣ እነሱ ደግሞ ለሊቃውንተ ቤተክርስቲያን እየተባለ ነው እኛ ዘመን ላይ የደረሰው። ስለዚህ አንድ ሰው በጥንት ዘመን የነበረችዋን ትክክለኛይቱን አምላካችን ክርስቶስ ለሐዋርያት የሰጣትን እምነት ሃይማኖት ቤተክርስቲያንን ማወቅ የሚፈልግ ከሆነ ራሱን በአባቶች ድርሳን ውስጥ ማስጠም አለበት። በዚያ ባህር ውስጥ መዋኘት አለበት። ከነሱ ውጭ ሆኖ ትክክለኛዋን በሐዋርያት ዘመን የነበረችዋን ቤተክርስቲያን ማወቅ ይቻላል? ይቻላል? አይቻልም? አይቻልም። ስለዚህ በሐዋርያት ዘመንና በሐዋርያውያን አበው ዘመን የነበረችውን ቤተክርስቲያን ለማወቅ ለመረዳት ግድ ወደ ቀደመችይቱ ቤተክርስቲያን ለመምጣት የአባቶቻችንን ታሪክ ማጥናት የእነሱን ታሪክ መመርመር ይጠበቅብናልና ወደኋላ ካልተመለስንና የእነሱን ነገር ማናጠና ከሆነ ቤተክርስቲያናችንን ለማወቅ እንቸገራለን። የሚገርማችሁ ስለ ጥንቷ ቤተክርስቲያን ደግሞ በጣም የሚታመኑ ምስክሮችና ልባችን ተማምኖ የምናነሳቸው መምህራን በቀደመችው ዘመን የነበሩት አባቶቻችን ናቸው። አሁን በፍርድ ቤት ውስጥ የሆነ ችግር ተፈጥሮ ወይም ደግሞ ለአንድ ጉዳይ ምስክር ተደርጎ የሚጠራው በአይን ያየው ነው ወይስ በጆሮ የሰማው? የትኛው ይመስላችኋል የበለጠ ቅርብ የሚሆነው? በአይን ያየው። በአይን ያየው እንዳለ ሆኖ ደግሞ እንደገና ተጨማሪስ የተሻለ በአይን ያየው የመጀመሪያው ነው። ሁለተኛ ደግሞ በጆሮ ምን ያደርገው የሰማው፣ ከዚያም ሲሉ ሰምቻለሁ የሚለው ግን ከታጣ እንደው የሚሰበሰብ የሚጠራ ነው አይደል የሚሆነው? እየሰማችሁ ነው። ስለዚህ ለመጀመሪያዊቱ ቤተክርስቲያን የመጀመሪያዊቱ ቤተክርስቲያን ምን ትመስላለች ለሚለው ምስክርነት በጣም የሚታመኑ ታላላቅ አባቶች አሉ እና እነዚህን የምናገኛቸው በቀደመው ጊዜ ነው፣ በቀደመው ዘመን ነው። የመጀመሪያዎቹ ዘመናት ላይ የነበሩት ሐዋርያትን በአካል ያገኟቸው እነ ቅዱስ አግናጤዎስ፣ እነ ቅዱስ ፖሊካርፐስ፣ እነ ቅዱስ ቀሌምንጦስ እነሱ ናቸው የመጀመሪያዎቹ ምስክሮች ከሐዋርያት በኋላ። ስለዚህ ሐዋርያትን ተመልክተዋቸዋል። ሐዋርያትን መመልከትን ብቻም አይደለም፣ የሐዋርያት መምህራቸው የሆነ ክርስቶስንም ምን አድርገውታል? ያዩ ምስክሮች አሏቸው። ሐዋርያትን ማግኘታቸው ሐዋርያት ከክርስቶስ ስለተማሩ ከክርስቶስ የቀዱትና ያገኙትን ትክክለኛውን ትምህርት ነው የሰጧቸው ያስተማሯቸው። እሱም ብቻም አይደለም ደግሞ ከጻፉልንና ካስተማሩን አባቶችም ውስጥ ደግሞ በልጅነትም ቢሆን ክርስቶስን የማየት እድል የገጠማቸው አንዳንድ አባቶች አሉ። ስለዚህ ከምንጩ ለመቅዳት ግድ የአባቶችን ታሪክ መማር ይገባል አይገባም? ይገባል በትክክል። እና ቤተክርስቲያንን በሚገባ ለማወቅ የአባቶችን ታሪክ መማር ያስፈልጋል። ከዚያ በተጨማሪ ደግሞ በሐሰተኞች መምህራን እንግዳ ትምህርቶች ወይም innovations የሚባሉት ፈጠራዎች፣ አዲስ ትምህርቶች ላለመወሰድ ግዴታ ነገረ አበው መማር ያስፈልጋል። እንግዲህ ብዙዎች እኛን ከሚያሰናክሉባቸው ጥበቦች መካከል እነሱ ከሚጠቀሟቸው ስልቶች መካከል አንደኛው በእኛ ቤተክርስቲያን ውስጥ በጣም ትልቅ ክብር የሚሰጣቸው በቅድስና የሚታወቁ የአባቶችን ስም በመጥቀስ ነው። ለምሳሌ በዛሬ ዘመን ያሉት ተሐድሶች ክርስቲያኖቹን የዋሃኑን ከሚያስቱባቸው መንገዶች መካከል አንደኛው ዮሐንስ አፈወርቅ እንዲህ ብለዋል አይደል? ነው አይደለም? ቄርሎስ እንዲህ ብለዋል፣ እገሌ እንዲህ ብለዋል እያሉ ከቤተ ክርስቲያን ውስጥ እምነት የሚጣልባቸውን አባቶች በስም እየጠቀሱ የእነርሱ ያልሆኑትን ትምህርቶች እያስተማሩ ምዕመኑን የዋሁን በግ ማሰናከል፣ ማውጣት፣ ከቤተ ክርስቲያን ከበረቷ መለየት ነው ስልታቸውና ይሄ ግን የሚገርማችሁ ቀድሞም በመጀመሪያዊቱ ቤተክርስቲያን ውስጥ የሚከናወን የነበረ ስራ ነው። የመናፍቃን መገለጫ ጠባያቸው ነው። በመጀመሪያዊቱ ቤተክርስቲያን ከተነሱት መናፍቃን ውስጥ አንደኛው ቫላንቲነስ የሚባል ነበረ። እንደገና ደግሞ መርቂያን የሚባል መናፍቅ ነበር። እነዚህ ሁለቱ መናፍቃን ቤተክርስቲያንን በጣም ከሐዋርያት ዘመን በኋላ ቤተክርስቲያንን ያምሱ ይበጠብጡ የነበሩ መናፍቃን ናቸውና ከስልቶቻቸው መካከል አንደኛው ምንድን ነው? የሐዋርያት ትምህርትና ትውፊታቸው እኛ የምንነግራችሁ ነው እያሉ ከሐዋርያት እንደሰሙና ከነሱ እንዳገኙ እያደረጉ የራሳቸውን ክህደት ያስተምሩና ይሰብኩ ነበር። እና በጊዜው የነበረው ቅዱስ ፖሊካርፐስ ዘስርምኔስ ወይም በስርምኔስ ሀገር ውስጥ ሊቀ ጳጳስ የነበረው ፖሊካርፐስ ወደ ሮም ቤተክርስቲያን ሄዶ ነበር። ወደ ሮም ቤተክርስቲያን በሄደ ጊዜ የቫላንቲነስና የመርቅያንን ደቀ መዛሙርት አገኛቸው። ባልሳሳት በቁጥር ወደ 15 የሚሆኑ ናቸው። አገኛቸውና እነዚህ ሰዎች ምን እያሉ ያወራሉ? እነ ቫላንቲነስና መርቅያን ያስተማሩን ትምህርት ማለት ከሐዋርያት የወረደውን ትክክለኛውን ትውፊትና ትምህርት ነው ለእኛ ያቀበሉን እያሉ ይናገራሉ። ሲሰማቸው ግን ትምህርቱ የክህደት የምንፍቅና ሆኖ አገኘው። ፖሊካርፐስ ደግሞ ለሐዋርያት ቅርብ ነው አይደለም? ቅርብ ነው። ቅርብ መሆኑ እንዴት መሰላችሁ? ፖሊካርፐስ ማለት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ምን ያደርገዋል? ያውቀዋል። ማወቅ ብቻ አይደለም። ቅዱስ ኢሬኔዎስ Against Heresies የሚል መጽሐፍ አለው እና እዛ ድርሳኑ ላይ እንደተናገረው ይህንንም ታሪክ የምታገኙት አሁን የምነግራችሁንም ታሪክ የምታገኙት በዚህ መጽሐፍ ላይ ነው። እዛ መጽሐፍ ላይ ሲናገር ምን ይላል? ቅዱስ ፖሊካርፐስ የቅዱስ ዮሐንስን አነጋገሩን የጌታን ትምህርት እንዴት እንደሚጠቅስ እንደገና ከጉባኤው እንዴት እንደሚወጣ እንደሚገባ ሁሉ በደንብ መልክ ነበረው፣ ስዕል ነበረው። ስለዚህ ከቅዱስ ዮሐንስ ጋር ስለሚገናኝ ሐዋርያቱንም ስለሚያውቃቸው ቅዱስ ፖሊካርፐስ ቫላንቲነስና መርቅያን እውነተኞች መምህራን ሳይሆኑ የሚቀስጡ የሐሰት መምህራን ከሃዲዎች እንደሆኑ ነግሮ ትክክለኛውን የሐዋርያቱን ትምህርትና ትውፊት በደንብ አድርጎ አስረድቷቸው እነዚህን 15ቱን ደቀ መዛሙርት ከክህደት እስራት ፈቷቸዋል ማለት ነው። ስለዚህ እንዲህ ያለውን ትምህርት ለመማር ግድ የአባቶቻችንን መጽሐፍቶቻቸውን፣ ትምህርቶቻቸውን፣ ሕይወታቸውን በደንብ አድርጎ መቃኘት ያስፈልጋል። ቅዱስ ዮሐንስ አፈወርቅን የሚያውቅ ሰው ካለ ዮሐንስ አፈወርቅ እንዲህ ያለ ተብሎ ሲነገረው የሆነ ጥቅስ ተገንጥሎ ወጥቶ ሲነገረው ያን ጥቅስ ይዞ ተጨልጦ ከቤተክርስቲያን ሊወጣ ሊሸሽ ሊሄድ ይችላል ነው እና ትክክለኛውን ትምህርት ማወቅ ያስፈልጋል። እነሱ ሲጠቅሷቸው እነዚህ አባቶች በትክክል እነሱ የሚያስተምሩትን ትምህርት የሚያስተምሩ ይመስላቸዋል አንዳንድ የዋሆች። የሚገርማችሁ ግን እኛ የመናፍቃንን መርዝ ከምንቃወምባቸው ወይም መርዛቸውን ከምናረክስባቸው መድኃኒቶች መካከል ዋናው መሳሪያችን የአባቶች ምንድን ነው? ትምህርት ነው። የአባቶች ትምህርት ነው እና የሚጠፉበትን ነው የሚጠቅሱት። ምን ይባላል? የጠገበ ተኩላ የሰማችሁ ነው። የጠገበ ተኩላ የወታደር ቤት ይታከካል ይባላል። ምንድን ነው የሚያጋጥመው? ያው ጥይት ነው አይደል የሚበላው? እና ልክ እንደዚያው እነሱ በቃ በጣም ይመጻደቃሉ ይህን እየጠቀሱና በእነዚህ አባቶች የእነሱ ክህደት የእነሱ ትምህርት እንደሚሞት ባለመረዳታቸው ምክንያት ነው ይህን ያደረጉት ነው። ሌላው የነገረ አበው ትምህርት መማር ሌላው ጥቅሙ ምንድን ነው? የቤተ ክርስቲያንን ትምህርት በልዩ ልዩ አቅጣጫ እንድንረዳ ለሃይማኖት ጉዳዮች ያለን ግንዛቤ የበለጠ አድማሳችን እንዲሰፋ በማድረግ በጣም ትልቅ አስተዋጽኦ ያደርጋል ነው። እንግዲህ የአባቶችን ትምህርት በምናነብበት ጊዜ አንዱን ጉዳይ የተለያዩ አባቶች በተለያየ አይነት መልክ ጽፈው ታገኛላችሁ እና ርዕሰ ጉዳዩ አንድ ነው። ከቤተክርስቲያን አቋም የሚወጡ አይደሉም። ነገር ግን ደግሞ speculate ሲያደርጉ፣ explain ሲያደርጉ፣ አንደኛ በጉዳዩ ላይ ሲያስቡ፣ ሁለተኛ ደግሞ ጉዳዩን ሲያብራሩት የሚጠቀሟቸው ምሳሌዎችና መግለጫዎች የተለያዩ ስለሆኑ አንድ ሰው አንድን ጥቅስ በተለያየ አይነት መንገድ እንዲረዳና የአረዳድ አድማሱ የበለጠ ሰፊ እንዲሆን ያደርጉታል። የአባቶችን ታሪክና ስራዎቻቸውን የሚያጠና ሰው ስለ አንድ ጉዳይ በብዙ አይነት አቅጣጫ ማስረዳት መናገር ይችላል። የቤተክርስቲያን ደግሞ ሀብቷ እንደዛ ነው። የመንፈስ ቅዱስ ስራም እንደዚያ ነው። የመንፈስ ቅዱስ ስራ ምንድን ነው? አንድ ጥቅስ መዘህ ታወጣና አንዱን ጥቅስ በብዙ አቅጣጫ ምን እንድታረገው እንድታየው ያደርግሃል። ምስጢርን ያመጣልሃል። የቤተክርስቲያናችን ልዩ ሀብት ይሄ ነው። ጥቅስ መደርደር አይደለም። የሆነ ርዕሰ ጉዳይ አንስተን በመጽሐፍ ቅዱስ ውስጥ ስለዚያ ጉዳይ የተነገሩትን ጥቅሶች መደርደር እሱ እውቀት አይደለም። እውቀት የሚባለውና አንድን ሰው በጣም የሚያስደንቀው ያችን ጥቅስ ይዞ ወደኋላና ወደፊት እያለ በጣም ብዙ ምን ሲያወጣ፣ ምስጢራትን ሲያወጣ፣ ይሄ የመንፈስ ቅዱስ ስራ ነው። አባቶቻችን አንዲትን ጥቅስ ይዘው እድሜ ዘመናቸውን ሲፈቱ ይኖረዋል። 25 ዓመት ሙሉ አንዲት ርዕሰ ጉዳይ ሲያጠና የቆየ አባት አለ እና በጣም እንዲህ ያሉ አባቶችን ስራዎቻቸውን ማንበብ ሕሊናችን እንዲሰፋና የአስተሳሰብ አድማሳችን የበለጠ ስፉ እንዲሆን ያደርገዋል። ሌላው ሁሉም የቤተክርስቲያን አባቶች እንግዲህ ያላቸው እምነት አስቀድሜ የነገርኳችሁ ነው። ያላቸው እምነት አንድ ቢሆንም እምነታቸውን የሚገልጹባቸው ማብራሪያዎችና ምሳሌዎች ግን የተለያዩ ናቸው። ስለዚህ የእነርሱን ድርሳናት ማጥናት በሃይማኖት ጉዳዮች ላይ በጣም የጠለቀ እውቀት እንዲኖረን ብቻ ሳይሆን ምክንያተኞችም እንድንሆን ጭምር ይረዳናል። እንግዲህ ሃይማኖት ውስጥ ምክንያት አለ፣ reason አለ፣ የለም አለ። እየሰማችሁ ነው። እምነት ነው ወይስ ምክንያት ነው የሚያስፈልገው? የትኛው ነው የሚያስፈልገው? እምነት ነው፣ ምክንያት አያስፈልግም? እምነትና ምክንያት ያስፈልጋሉ። የትኛው ይቀድማል ብላችሁ እምነት ይቀድማል ትሉኛላችሁ። ይሄ ራሱን ችሎ ሰፊ ጉዳይ ስለሆነ ለእሱ ልንገባ አይደለም። ግን ምክንያትም ያስፈልጋል። ቤተክርስቲያናችን የእምነትን ነገር ለማጉላት በጣም በምክንያት ወደማይመራ ሰፊ ሜዳ አትሸሽም፣ ወደዚህ አትሄድም። ስለዚህ ምክንያትም በቤተክርስቲያን ውስጥ በጣም ትልቅ ቦታ አለው እና አንድ ሰው የአባቶችን መጻሕፍት በሚያጠናበት ጊዜ እውቀቱ መስፋቱ ብቻ ሳይሆን በጣም logical የሆነ ምክንያታዊ የሆነ ሰው ወደ መሆን ይሸጋገራል ለማለት ነው። ሌላው የቤተክርስቲያናችን መሰረታዊ ትምህርቶችና የአምልኮ ስርዓቶች እንዴት ከጊዜ ወደ ጊዜ እየደረጁ እንደመጡ በማሳየት ቅርጽ ያለው እውቀት እንዲኖረን ያደርገናል። የአባቶችን ታሪክ ማጥናት፣ ጽሁፎቻቸውን ማጥናት በጣም ትልቁ ጠቀሜታው አንደኛው ምንድነው? የቤተክርስቲያናችን ትምህርቶችና ስርዓት አምልኮዎች እንዴት በጊዜ ወደ ጊዜ አሁን ወዳሉበት እንደመጡ እንድትረዱ ያደርጋቸዋል። ይህ በጣም የሚያስደንቅ አንደኛው ጥቅሙ ነው። አሁን እንደምናያቸው አይደለም አብዛኞቹ ነገሮች። ለምሳሌ በአሁን ዘመን ቅዳሴ አለ፣ ይቀደሳል አይደል? የሰማችሁ ነው። ይቀደሳል ቅዳሴ። ቅዳሴ የሚቀደስበት ግን ስርዓት በጥንቷ ቤተክርስቲያን እንደነበረው አይደለም። በተወሰነ መጠን እየተለየ እየተሻሻለ የሚመጣ አለ፣ እንደ ጊዜው እንደ ሁኔታው ማለት ነው። የመባ አሰባሰቡን even የጸሎቱ ቅደም ተከተል በራሱ እንደየጊዜው ሰላም ሲሆንና ችግር በነበረበት ጊዜ በዘመነ ሰማዕታትና አሁን ደግሞ ባለበት ጊዜ የነበረው ስርዓት እኩል አይደለም፣ አንድም አይደለም። ስለዚህ እነዚህን እድገቱን እንዴት ወደዚህ ሊመጣ ቻለ የሚለውን ጥያቄ የሚጠይቅ ሰው ካለ ትክክለኛውን ትምህርት የሚያገኘው የአባቶችን ትምህርት እና ስነ ጽሁፋቸውን በማጥናት በመመርመር ነው። ነገረ ክርስቶስ አሁን ባለንበት ደረጃ እንዴት ሊያድግ ቻለ? እየሰማችሁ እንዴት ሊያድግ ቻለ? ይህ በጣም እኮ የሚያስደንቅ ነው። በመጀመሪያ እግዚአብሔር ሃይማኖትን ምሉ አድርጎ ነው የሰጠን። ምልኢት ነች ሃይማኖት፣ የመላሽ ነች። ነገር ግን መገለጫው ግን ማብራሪያው ሀተታው ትምህርቱ ግን አልነበረም። በጊዜ ሂደት ነው የመጣው። በቤተክርስቲያናችን ውስጥ ያሉት አብዛኞቹ የሃይማኖት ትምህርቶች እንዲጠነክሩና በደንብ በሰፊ ማብራሪያ እንዲሰጡ የተደረገበት ምክንያት በእያንዳንዱ በቤተክርስቲያን ዘመን ውስጥ የተነሱ የመናፍቃን ችግር ነው። መናፍቃን ተነስተው ቤተክርስቲያንን challenge ሲያደርጉ፣ አዳዲስ ትምህርቶችን ለማስተማር ሲሞክሩ አባቶቻችን የእነሱን ትምህርት ለመርታትና መልስ ለመስጠት የራሳቸውን ምን የሰማችሁ ነው? የራሳቸውን ትምህርት፣ የራሳቸውን ማለት የቤተክርስቲያንን ትምህርት እውቀታቸውን፣ ልምዳቸውን፣ ያነበቡትን ነገር በመጠቀም እያስፋፉ በመገለጥ ደግሞ በሃይማኖት በሕይወት በመገለጥ ያገኙትን እያስፋፉ መጽሐፍ ማስተማር ጀመሩ። ስለዚህ ነገረ ክርስቶስ የሰፋው በመናፍቃኑ ምክንያት ነው። ነገረ ማርያም የሰፋው መናፍቃን ተነስተው በእመቤታችን ላይ የማይሆን ትምህርት ስላስተማሩ ለዚያ መልስ ለመስጠት ሲባል ሰፊ የሆነ የነገረ ማርያም ትምህርት ቤተክርስቲያናችን ልታገኝ ችላለች እንጂ በመጀመሪያ ሃይማኖቱ ቢሰጥም ግን መግለጫው በጣም አጭር ነበር። ልክ እንደ ሕፃን ልጅ፣ አንድ ሕፃን ልጅ ለምሳሌ እንደተወለደ እናቴ አባቴ ብሎ ይጣራል? ይጣራል አይጣራም? በትክክል እኛ የምንግባባበትን ድምፅ አውጥቶ መናገር ይችላል? መናገር በምን የሚመጣ ነው? በሂደት የሚመጣ ነው። በአንድ ጊዜ እንደተወለደ ሕፃኑ ልጅ ከተናገረ ችግር ነው ወይ ተአምር ነው አይደል? እንደነ አቡነ ተክለ ሃይማኖት የእግዚአብሔር ተአምር ሊገለጥበት ካልሆነ በስተቀር ሕፃኑ ልጅ ቀስ እያለ ነው። ያ ማለት ግን ቃል የለውም ማለት አይደለም። ቃል ገና ምን ሲያደርግ ሲወለድ አብሮ ምን የሚያደርገው ነው ወይም ሲፈጠር አብሮ የሚሰጠው ነው። አብሮ የሚሰጠው ነው። ያለ ቃል መኖር ስለማይቻል ማለት ነው። ግን ቃሉ የሚገለጥበት ግን ንግግር ድምፁ ምናምን ግን በኋላ ቀስ እያለ ምን የሚያደርገው የሚያዳብረው ነው።
ቤተክርስቲያን በመጀመሪያዎቹ ዘመናት ልክ እንደዚህ መጀመሪያ ተወልዶ ንግግር እንደሚለማመድ ሕፃን ልጅ እንደሚኮላተፍ ነበረች። ከዚያ በኋላ ግን የመናፍቃኑ መነሳት የበለጠ እንድታረታ ንግግሮቿን በደንብ አድርጋ ድምጿ በደንብ እንዲጠነክር እንዲሰማ እያደረጋት መጥቷል ነውና ቅርጹን የምታገኙት የነገረ አበው ትምህርት ውስጥ ነው። ስለዚህ ነገረ ክርስቶስ እንደዚህ ሊደረጅ እንዴት ቻለ? ነገረ ማርያም እንዴት እንደዚህ ሊደረጅ ቻለ? እንዲህ ብለን የምናስተምረው ምን አይነት ክህደት ቢነሳ ነው ብላችሁ ከመረመራችሁ መልሱ የምታገኙት የነገረ አበው ትምህርት ውስጥ ነው። ሌላው በማንኛውም የነገረ መለኮት ትምህርት ውስጥ እንግዲህ የአባቶቻችን ድርሳን ትልቁ ጥቅሙ ምንድን ነው? እውቀትና ምሁራዊነትን ብቻ የሚያስተዋውቅ አይደለም። ስነ ጽሁፎቻቸው ወይም ድርሳኖቻቸው ይሄ ምሁራዊነትን እውቀትን ብቻ የሚያስተላልፍ አይደለም። ስራዎቻቸው ይሄ ለመራቀቅና እርስ በርስ የእውቀትን ጫማ ለመለካካት የሚጻፉ አይደሉም። በዚህ ጊዜ እንዲህ አይነት ችግር ሊኖር ይችላል። አንዳንድ ጊዜ የአገልግሎት ዓላማችንን ሳናቅ ስንቀር የምናስተምራቸውና የምንጽፋቸው ነገሮች ሁሉ የሚያነቡትና የሚሰሙትን ሰዎች ለመጥቀም ሳይሆን ለመደነቅና የእውቀታችንን ልክ አስበው በጣም እንዲገረሙ የምንሰራ ሰዎች ካለን ዓላማው አልገባንም። በቤተክርስቲያን ውስጥ የሚሰጡት ትምህርቶች ሁሉ የመጨረሻው ግባቸው የሚሰሙትን ሰዎች ከማን ጋር ማገናኘት ከእግዚአብሔር ጋር ምሁራዊ ምናምን የሚባል ነገር የለም በቤተክርስቲያን። ከእግዚአብሔር ጋር ማገናኘት ነው። ከእግዚአብሔር ጋር ማገናኘት እስከሆነ ድረስ ደግሞ ለሚሰማው ሰው የሚናገረው ሰው በተቻለው መጠን ምን ማድረግ አለበት? ጉዳዩ ቀላልና በሚገባው መልክ በጣም simple አድርጎ ማቅረብ ይጠበቅበታል። በእርግጥ የኛ ሀገር ብሎ ጠቅለል ለማድረግ ይቸግራል። ግን የአብዛኛው ሰው ልማድ ምንድን ነው? አንድን ነገር በጣም በቀላሉ ከተሰጠውና ቶሎ ከገባው ለማድነቅ ቶሎም ለመደሰት ይቸገራል። ቀላል ሆኖ የተማረ ሰው አይ ይህን ነገር ሳላቀው ግን ምቀር አይመስለኝም ይላል። አዲስ አይደለም ለአእምሮዬ ምናምን ይላል። ደግሞ መጥቶ አንዱ ዝብርቅርቅ ማለት በጣም በማይገባው መንገድ አወሳስቦ ደግሞ ሲያስተምረው ምን አይነት ሊቅ ነው የመጣብን ይላል። እንዴት አይነት ሊቅ ነው ዛሬ ጠሩብን ይላል። እና አሁን በዚህ ጉባኤ ላይ እየተነጋገርን ያለ ነው በአማርኛ ነው አይደለም? እኔ የግሪክ ቋንቋ ብችልና በግሪክ ባወራችሁ ይጠቅማችኋል? ይጠቅማችኋል? ግሪክ ለተማረ ሰው ይጠቅመዋል። ግሪክ ላልተማረ ግን ምን አያደርገው? አይጠቅመውም። ግን ከዚህ ጉባኤ አሁን እኔ አብዛኛውን የትምህርቴን ክፍል የግሪክ ቃል እጭቅ አድርጌበት ግሪክ እየተናገርኩ ጨርሼ ብወጣ አብዛኛው ሰው ምን አይነት ሊቅ ነው የመጣው ሊል ይችላል። አይደል? አለው እኮ በቃ ይህን ግሪክ በደንብ ሲያነሳው ነበር። ግን መጨረሻ ላይ ምን ወሰድክ ነው አይደል? ምን ወሰድክ ነው? ለህይወት የሚጠቅም በደንብ በልብ አኑረኸው ወደ ተግባር ልትለውጠው የምትችለው ምን መንፈሳዊ ቁም ነገር አገኘህ ነውና በትክክል ለነፍሳት መጨነቅ ያስፈልጋል ነው። አባቶቻችን በጣም የአባት ኃላፊነት ስላለባቸው ብዙ የሚያውቁት ነገር እያለ ግን ሲጽፉ ግን ለምእመኑ በሚጠቅም መጠን ልክ አምላካችን ክርስቶስ ሊሰሙት በሚችሉት መጠን ምን ያደርጋቸው ነበር? ያስተምራቸው ነበር። ሊሰሙት ምን በሚያደርጉት እሱ በአምላካዊ ቢሆን አሁን እሱ በመለኮቱ ባለጠጋ ነው። ከሱ የሚከፈል የሚርቅ የሚሸሸግ ነገር የለም እና እንደ አምላክነቱ ቢያስተምር ማን ይሸከመዋል? ይሸከመዋል? የለም። እና የሚያገለግል ሰው እኩል ማድረግ የለበትም። ራሱን በሚችሉትና በሚጠቀሙበት መጠን መናገር ያስፈልጋል። አባቶቻችን አንደኛው መገለጫቸው ስነ ጽሁፎቻቸው እጅግ በጣም ቀላልና ከህይወት ጋር ሊዋሃድ የሚችል አይነት ነው። የቀደምት አባቶቻችን ስነ ጽሁፎች ወይም ድርሳናት በዋናነት ማዕከል የሚያደርጉት ቅድስናና ከእግዚአብሔር ጋር አንድ ሆኖ መኖር ላይ ነው። ከዚያም በህይወታቸውና በስራዎቻቸው ውስጥ ግልጽና ተግባራዊ ወንጌል ይነበባል። ስለዚህ ህይወታቸው፣ ስራዎቻቸውም ወንጌልን እንዴት በተግባር መለወጥ እንዳለብን የሚያመላክቱ ጥሩ ጥሩ መንፈሳዊ ቁም ነገሮችን የምናገኝባቸው ነው ድርሳናቶቻቸውና ህይወታቸውም ስራቸውም ያንን የሚያመለክተው። የሚገርማችሁ ነገር ለምሳሌ ቦታቸው ላይ ስንደርስ እንመለከታቸዋለን። ግን ለምሳሌ እነ ቅዱስ አግናጢዮስን ስትመለከቷቸው ቅዱስ አግናጢዮስ የጻፋቸው መልእክታት አሉ። እነዚያን የጻፋቸው መልእክታት ያዘጋጀው በሰማዕትነት ጉዞ ላይ እያለ ነው። ከነበረበት አንጾኪያ ወደ ሮም ሲወሰድ በሮም ካታኮምብ ውስጥ አስገብተው ለአናብስት ሊያስበሉት ሲወስዱት በዚያ መንገዱ ነው ለክርስቲያኖች መልእክት ምን ያደርግላቸው የጻፈላቸው። መልእክትን የጻፈላቸው በዚያ መንገድ ላይ ነው። እነ ቅዱስ ፖሊካርፐስንም ስትመለከቷቸው እንደዚያ ነው እና ስነ ጽሁፍ ውስጥ ለሰማዕትነት መጨከን እንዳለባቸው በደንብ አድርጎ ያስተምራል። ከመናፍቃን ከግኖስቲካውያን ራሳቸው መጠበቅ እንዳለባቸው በደንብ አድርጎ ያስተምራል። በተለይ ደግሞ የሰማዕትነት ሕይወት ምን ያክል ጠቃሚ እንደሆነ ቅዱስ አግናጢዮስ በጣም በጣም ግልጽ አድርጎ ሲጽፍ ታገኙታላችሁ በመልእክቱ ላይ፣ በተለይ ለሮሜ ሰዎች በላከላቸው መልእክት ላይ ስለዚያ ጉዳይ ይናገራል ነው። ስለዚህ ሕይወታቸውም ስነ ጽሁፎቻቸውም ተግባራዊ ወንጌልን የተማረ ሰው ለወንጌል ወይም ለተማረው ለተረዳው ለአምላኩ ምስክር ነው የሚሆነው እና ጽሁፎቻቸውም ሕይወታቸውም በሰማዕትነት በምስክርነት ያለፈ ነው እና እንዲህ አይነት ስነ ጽሁፍ ነው። ስለዚህ የእነሱን ስነ ጽሁፍ ማንበብ፣ ስራዎቻቸውን ማንበብ፣ ሕይወታቸውን መማር የእነሱ መንፈስ እንዲጋባብንና እኛም በሃይማኖት እንድንጸና እንድንጠነክር ያደርገናል። ሐሳባቸው እየሰማችሁ ነው። ምናቸው? ሐሳባቸው። አሁን በዚህ ዘመን ያለን ክርስቲያኖች ማሰብ የሚጠበቅብን ቀድሞ የነበሩት አባቶቻችን በነበሩበት የሐሳብ ፍሬም ውስጥ ነው መኖር የሚጠበቅብን። ማለት በእርግጥ አብዛኞቻችንም ሊኖረን ይችላል። ብዙ ጊዜ እኛ ስለማንረዳው ነው እንጂ ፍሮኒማ የሚል የግሪክ ቃል አለ። ፍሮኒማ የሚለው mindset እና የእኛ ቤተክርስቲያን የአባቶች mindset አላት ወይም ልማደ ሐሳብ አላት። ለምሳሌ ለእናንተ አሁን ብዙዎቻችሁ ይሄ ነገር የለንም ብላችሁ ልታስቡ ትችላላችሁ። ግን አዲስ የሆነ እንግዳ ትምህርት ብትሰሙ አይጨንቃችሁ? ጨንቃችሁ አልጨንቃችሁ? በጣም ላትራቅቅ ብዙ መጽሐፍቶችን ላታነብ ምናምን ትችላለህ። ለምሳሌ መናፍቃኑ ማርያም ልጅ አላት ሲሉ አይጨንቃችሁ? አይጨንቃችሁም? ጨንቃችሁ? ማርያም ልጅ ይኑራት አይኑራት እኮ መጽሐፍ ጠቅሰህ ላትከራከር ትችላለህ። ግን ይጨንቃል አይደል? ውስጥ ይሄ ነገር ምን አይመስለኝም፣ ትክክል አይመስለኝም፣ ይሄ እውነት አይመስለኝም ትላለህ። ለምን ከተባለ ገብታ mindset ኡ ስላለ ነው። እና በጣም ደግሞ እየበረታ ስትመጣና መጽሐፍቶችን ማንበብ ማጥናት ስትጀምር ደግሞ ቅዱሳን አባቶቻችን ዮሐንስ አፈወርቅና ሌሎቹ አባቶቻችን አንድን የመጽሐፍ ቅዱስ ትምህርት አንብበው እንዴት ሊረዱት ይችላሉ የሚለውን አንተ ራስህ በእነሱ አይን ማየት ትጀምራለህ ማለት ነው። ግልጽ ነው ሐሳብ። ይሄ ፍሮኒማ ይባላል። ይህን በረከት የምታገኘው የአባቶችን ትምህርትና ሕይወታቸውን ስታጠና ጭምር ነው እና በደንብ አንድ ሰው በቤተክርስቲያን ትውፊትና አስተምሮ የታሸ አእምሮ እንዲኖረው የሚፈልግ ከሆነ የአባቶችን ሕይወትና ትምህርት በደንብ አድርጎ ማጥናት መመልከት ይጠበቅበታል። የአባቶችን ሐሳብ ገንዘብ አደረገ፣ ልማድ ሐሳብ ገንዘብ አደረገ ማለት ቀላል አይደለም። ምክንያቱም የአባቶች ልማድ ሐሳብ የእነሱ ሐሳብ ማለት የክርስቶስ ሐሳብ ስለሆነ የማን ሐሳብ? የክርስቶስ ሐሳብ ደግሞ የማን ሐሳብ ነው? የቤተ ክርስቲያን ሐሳብ ነው። ስለዚህ ቤተ ክርስቲያንን በደንብ እንድትረዳ የአባቶችን ትምህርትና ስራዎቻቸውን ሕይወታቸውን በደንብ ማጥናት አለብህ። የእነሱን ስራዎችና ትምህርታቸውን አጥንተህ የእነሱን ሐሳብ ገንዘብ ስታደርግ የክርስቶስን ሐሳብ ገንዘብ እንዳደረግክ ነው የሚቆጠረው። የክርስቶስን ሐሳብ ገንዘብ አረክ ማለት የቤተ ክርስቲያን ሐሳብ ኖረ ማለት ነው። ስለዚህ በዚህ መንገድ ነው የምናየው። ቀጥለን የምናየው እንግዲህ አባቶች ነገረ አበው ነው ትምህርታችን። አበው የሚለውን ወይም ደግሞ አባት የሚለውን አባቶች የሚለውን ቃል ከ patrology አንጻር እንዴት ይታያል የሚለውን ነው ለማየት የምንሞክረው። አልደከማችሁማ? እንቀጥል። እሺ፣ እንግዲህ አብ ወይም አባት የሚለው ስያሜ እንግዲህ አበው ሲባል በብዙ ነው። በነጠላ አብ ማለት ነው። አብ በአማርኛ አባት ነው። ሁላችሁም እንደምታውቁት አብ ወይም አባት የሚለው ስያሜ በመጽሐፍ ቅዱስ በተለይ በኦሪት ለዕብራውያን አባቶች የሚጠቀስ ነበር። የዕብራውያን አባቶች ተብለው የሚታወቁት patriarchs ብለን የምናውቃቸው እነ አብርሃም፣ ይስሐቅ፣ ያዕቆብና የያዕቆብ ልጆች እነዚህ የአባቶች አለቃ ተብለው የሚጠሩ ናቸው። ለእነሱ የሚያገለግል ለእነሱ መጠሪያነት የሚሰጥ ስም ነው አብ ወይም አባት የሚለው ስያሜ። እንደገና ደግሞ እንደ አይሁድ ትውፊት የጸሐፍት ፈሪሳውያን ታዋቂ ከሆኑባቸው መጠሪያዎቻቸው መካከል አንደኛው አባት የሚለው ስያሜ ነው። በአንድ ወቅት አምላካችን ክርስቶስ ለሐዋርያቱ ማንንም በምድር ላይ ምን አትበሉ አባት ብላችሁ አትጥሩ ብሏቸው ነበረ። ይሄ አባት መባል ያለበት ማንም የለም የሚል አይነት implication የለውም። ግን ሐሳቡ ምንድን ነው? እነዚህ ፈሪሳውያን ኃላፊነታቸው እንግዲህ አንድ ሰው አባት ሲባል የአባትነት እኮ ኃላፊነት አብሮ ይሰጠዋል። ስሙን ወዶ ኃላፊነትን መጥላት ከባድ ነው በጣም። አባት ከተባለ ወልዷል። ከወለደ ደግሞ ለወለደው መጨነቅ ማሰብ ይጠበቅበታል። ለሚበላው ለሚለብሰው ሊያስብለት ይገባል። ፈሪሳውያን አባት ተብለዋል። ነገር ግን የአባትነት ኃላፊነቱ መወጣት አይፈልጉም እና ከኃላፊነቱ መሸሻቸውን ተመልክቶ አምላካችን ክርስቶስ በምድር ላይ አባት ብላችሁ ማንንም ኃላፊነቱን የማይወጣ ከሆነ ይህ ስም አይገባውም ለማለት ነው እንጂ በኋላም ሐዋርያት የዓለም አባት ተብለዋል። ስለዚህ እንደዚህ ብሎ ተናግሮ ነበረ። ይሄ የሚያመለክተን ፈሪሳውያን ይጠሩባቸው ከነበሩት ታዋቂ ስሞች መካከል አንደኛው አባት የሚለው ስያሜ እንደሆነ ነው። ከዚያ በተጨማሪ በሐዲስ ኪዳን ደግሞ አባት የሚለው ስያሜ በመንፈሳዊ ትምህርት ክርስቲያኖችን ለሚወልዱ ለመምህራን ሁሉ የሚሰጥ ሆኗል። ለመምህራን ሁሉ የሚሰጥ ሆኗል። ቅዱስ ጳውሎስ የተናገረውን እዚህ ላይ ማስታወስ ተገቢ ነው። ምን ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ እኔ በክርስቶስ ኢየሱስ በወንጌል ምን አድርጊያችኋለሁ? ምን አድርጊያችኋለሁ? ወልጃችኋለሁ ብሎ ሲናገር ታገኙታላችሁ። ስለዚህ ቅዱስ ጳውሎስ ለሚያስተምራቸው ለሚያገለግላቸው ወገኖቹ አባታቸው ነው፣ ወንጌልን በማስተማር መምህር ስለሆናቸው። እሱም ብቻም ሳይሆን ቅዱስ ዮሐንስን መልእክቱን ሲጽፍ የሚጽፍላቸውን ወገኖች ልጆቼ ይላቸው ነበር። ምኖቼ? ልጆቼ ይላቸው ነበርና ልጅነታቸው አንደኛ አረጋዊ ስለነበር ነው በዚያ ጊዜ ቅዱስ ዮሐንስ። ከዚያ በተጨማሪ ግን ትምህርት ስላስተማራቸው በመምህርነቱ የወንጌል መምህር ስለሆነ አባት ስለሆነም ጭምር ነው። ሄሬኔዎስ ያለውን ነገር ላስታውሳችሁ እዚህ ላይ ቅዱስ ሄሬኔዎስ ምን ይላል? አንድ ሰው ከሌላው ሰው አንደበት በተማረ ጊዜ እርሱ ያስተማረው ሰው ልጅ ሲባል መምህሩም ደግሞ አባቱ ይሰኛል ይባላል። ይሄ በእኛ ዘንድ በጣም የተለመደ ነገር ነው። ከልጅነት ጀምሮ የሚያስተምሩን መምህራኖቻችን፣ ፊደል ያስቆጠሩን፣ ቀለም ያስጠኑን መምህራኖቻችንን አባት ብለን እንጠራቸዋለን። እንደውም ከፍ ይላል አይደል? አንድ ቃል የነገረ እንደምንህ እንደ አባት አክብረው ይላሉ እኮ አይደል አባቶቻችን። አንድ ቃል የነገረ እንደምንህ፣ እየሰማችሁ እንደምንህ እንደ አባትህ። እንደገና ደግሞ ሁለት ቃልና ከዚያ በላይ ያስተማረንስ እንደምን እንደ አምላክ አድርገህ አክብረው ይላል። እንደ አምላክ በጣም ይሄ በእኛ ለዚያ እኮ ነው ስንጠራ ራሱ የኔታ እንላለን አይደል? የኔታ ምን ማለት ነው? የኔ ጌታ ማለት እኮ የኔ ጌታ። ሰላምታ ሲሰጥ መምህራን ምንድን ነው የሚሳመው? ኧረ ጉልበት አይሳምም። ጉልበትማ እሱ የሆነ ሹመት ሲኖርህ ነው። ምንድን ነው የምትስመው? ጫማ ነው የምትስመው። እግራቸውን ሄደህ ጫማውን ነው የምትስመውና በደንብ በእኛ ቤተክርስቲያን ባህል ትውፊት በደንብ የታወቀ የተለየ ነው። እና በጣም አይገርማችሁም? ይሄ ነገር ጠፋና አሁን ደግሞ የምዕራቡን ትምህርት ከተቀበልን በኋላ አስተማሪና ተማሪ ቡጢ የሚጋጠምበት ጊዜ ላይ ነው አይደል የደረስነው። በቀደመው ዘመን ግን እንደዛ አልነበረም። በአብነት ትምህርት ቤቱ አሁንም ድረስ አብነቱን ታገኙታላችሁ። ሌላው በመጀመሪያው ክፍለ ዘመን ማስተማር ወይም የወንጌላዊነትን ስራ የሚሰሩ ክህነት ያላቸው አገልጋዮች ኃላፊነት ነበር። አንድ ሰው እንዲያስተምር ግድ ክህነት ያስፈልገው ነበር። ክህነት ከሌለው ማስተማር አይችልም። እየሰማችሁ ነው። ማስተማር አይችልም። እና በዚሁ በኋላ ጊዜ ካገኘን የምናነሳው አንድ ሊቅ አለ ኦሪገን የሚባል። ኦሪገን ለምሳሌ የእስክንድሪያው ሊቀ ጳጳስ ዲሜጥሮስ እሱን ለማውገዝ ካነሳቸው ምክንያቶች ውስጥ አንደኛው ክህነት ሳይሰጠውና ሳይሰናበት ስላስተማረ ነው በጉባኤ። ስለዚህ ማስተማር ክህነት ያላቸው ሰዎች ኃላፊነት ተደርጎ ይቆጠር ነበር በቀደመው ዘመን ማለት ነው። ስለዚህ አባት የሚለው ስያሜ በዋናነት የሚሰራው በመጀመሪያዊቱ ቤተክርስቲያን ምን ላላቸው ብቻ ነው? ክህነት ላላቸው ብቻ የሚሰጥ ስያሜ ነበረ። በአራተኛው ክፍለ ዘመን ግን ይህ ጉዳይ በጣም እየተቀየረ መጣ። ምክንያቱም ትልቅ የሃይማኖት ውዝግብ ተነስቶ ነበር። በአራተኛው ክፍለ ዘመን የተነሳው ትልቁ የሃይማኖት ውዝግብ የአሪዮስ ውዝግብ ነው። ወይም አርዮስ ያነሳው በነገረ ክርስቶስ ላይ የተቃወመው ያ ክህደት ትልቅ ውዝግብ አስነስቶ ነበርና በዛ ውዝግብ ምክንያት ጉዳዩ ወይም አባት ብለን የሚጠራበት መስፈርቱ ተቀይሯል። አቀያየሩ እንዴት ነው? እንግዲህ አርዮስ የእስክንድሪያ ካህን ነው። የእስክንድሪያ ካህን ነው እና በእስክንድሪያ ውስጥ በክህነት ያገለግል የነበረ ሰው ነው። ይህ ሰው ክህደት ነበረበት፣ ምንፍቅና ነበረበት እና ክህደቱን ምን ያደርግ ነበር? በቤተክርስቲያን ውስጥ ባሉት ስርዓት አምልኮ በቅዳሴው ላይ ምናምን እየቀሰጠ እያስገባ የተጻፈ ነገር ስላልነበር ማለት የተጻፈ ነገር አልነበረም እና የተጻፈ ነገር ስላልነበር በቃል የሚሸመደድና የሚጠና ስለሆነ ጸሎቱ በእነዚያ ጸሎቶች ውስጥ እሱ የሚፈልገውንና ክህደቱን ያስፋፋልኛል ብሎ የሚያስባቸውን አረፍተ ነገሮች በመጠቀም የሐሰት ትምህርቱን ያስፋፋ ነበርና በዚህ ምክንያት በቤተ ክርስቲያን ውስጥ ክህነት ኖሮት እሱም ብቻም አይደለም ከእሱ በኋላም የተነሱ በሊቀ ጳጳስነት ደረጃም ሆኖ የካዱ ትልልቅ መናፍቃን አሉ። እነዚህ ሰዎች ሁሉ ክህነት እያላቸው ሐሰተኛ ትምህርት እያስተማሩ ምዕመናንን ከቤተ ክርስቲያን የሚያስወጡ ስለሆኑ አባት የሚለው ስያሜ amendment ማስተካከያ ያስፈልገዋል ተባለ። ከዚያም ማስተካከያው ምን ሆነ? አባት ተብሎ ከዚህ በኋላ የሚጠራው ለተካኑ ኤጲስቆጶሳት ወይም ለቀሳውስት ወይም ለዲያቆናት ብቻ ሳይሆን በኦርቶዶክሳዊ ትምህርቶቻቸውና ስነ ጽሁፎቻቸው ምዕመናንን የደገፉትን ሁሉ የሚያካትት ሆነ። ስለዚህ አንድ ሰው ክህነት ላይኖረው ይችላል፣ ላይሾም ኤጲስቆጶስ ካህን ላይሆን ይችላል። ነገር ግን ምዕመናንን የሚደግፍ የሚያስተምር፣ እነሱን የሚያንጽ በሃይማኖት የሚያጸና ጽሁፍና ትምህርቶች ካሉት ምን ተብሎ ይጠራል? ምን ተብሎ ይጠራል?
አባት ተብሎ ሊጠራ ይችላል። አባት ተብሎ ሊጠራ ይችላል። ለምሳሌ በክህነት ብዙ ማናቃቸው ጄሮም፣ ለምሳሌ ጄሮም ወይም ይሩማሲስ ብለን የምንጠራው አባት በቤተክርስቲያናችን ቅዱስ ነው። ይሩማሲስ ለምሳሌ ክህነት እንደተቀበለ ይናገራል፣ ግን አልቀደሰበትም። እሱን አባት ብለን ነው የምንጠራው። ይሩማሲስን ብቻም አይደለም። ለምሳሌ እንጦንስን ማንሳት እንችላለን። እንጦንስ ካህን መነኩሴ ብቻ ነው። እንጦንስ ካህን አይደለም። ግን እንጦንስን ምን እንለዋለን? አባት ብለን እንጠራዋለን። እና በቤተክርስቲያን ታሪክ ውስጥ የተነሱ ክህነት የሌላቸው ግን ደግሞ በሰሯቸው ስራዎች አባት ብለን የምንጠራቸው ታላላቅ የቤተክርስቲያን ሊቃውንት አሉ ነው። ስለዚህ አባት የሚለው ስያሜ ከጊዜ ወደ ጊዜ ተቀይሯል ማለት ነው። ከጊዜ ወደ ጊዜ እየተቀየረ መጥቷል ነው። እንግዲህ በቤተክርስቲያናችን ውስጥ በቀደመችው ቤተክርስቲያን ውስጥ ክህነት ሳይኖራቸው አባቶች ተብለው የሚጠሩ አሉ። አለፋ ይለፍስ። በቤተክርስቲያናችን ውስጥ በቀደመችው ቤተክርስቲያን ማለት ነው በጣም ልዩ ልዩ ትምህርቶችን የሚያስተምሩ የታሪክና የምርምር መጽሐፍቶችን ያበረከቱ እጅግ በጣም ብዙ ጸሐፊዎች አሉ። በጣም ብዙ ጸሐፊዎች አሉ። ነገር ግን እነዚያ ሁሉ ጸሐፊዎች የቤተክርስቲያን አባቶች ተብለው አይጠሩም። የቤተክርስቲያን አባት church father የሚለው ስም የማዕረግ ስም ነው። የምን ስም ነው? ልክ አሁን ዲያቆን እንደሚባለው አሁን ዝም ብሎ ሰው ተነስቶ ዲያቆን ሊባል ይችላል? ይችላል አይችልም? ለምሳሌ ቤተክርስቲያን ውስጥ መጥቶ ጸበል ስለሚቀዳ ሰልፍ ስለሚያስተካክል አንድ ሰው ዲያቆን ሊባል ይችላል? አይችልም። ምክንያቱም ማዕረግ ስለሆነ መካን መሾም አለበት። ለመሾምና ለመካን ደግሞ ማሟላት የሚጠበቅበት መስፈርት አለ። ልክ እንደዚያ ሁሉ አብ ወይም አባት የሚለው ስያሜ ቀላል አይደለም። ማንንም ሰው ዝም ብለን አባት ብለን ልንጠራው አንችልም እና የራሱ የሆነ መስፈርት አለው። በነገረ አበው ትምህርት አንድ ጸሐፊ ወይም ሰባኪ አባት ወደ ተሰኘው ማዕረግ ለማደግ ማሟላት የሚጠበቅበት፣ ምክንያቱም አባት ካልነው ቅቡል ነው ማለት ነው። ወይም የምንቀበለው አባት ሆኗል፣ የምንቀበለው መምህር ሆኗል፣ ያለ ስጋት ነው የምንሰማው ማለት ነው። እና ወደዚህ ወደ ቅቡልነት ማዕረግ እንዲሸጋገርና እንዲያድግ መጀመሪያ ማሟላት የሚጠበቅበት መስፈርት አለ። ለዛሬ አንዱን ብቻ ተመልክተን እንጨርሳለን። እንቀጥላ። አልደከማችሁ? እሺ። የመጀመሪያው መስፈርት የ orthodox teaching የሚባለው ወይም ደግሞ ኦርቶዶክሳዊ አስተምህሮ የምንለው ነው። እንግዲህ የአንድ የኦርቶዶክሳዊት የእኛ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ የሆኑ የራሷ የሆኑ መሰረታዊ ትምህርቶች አሉ። ለምሳሌ ሚስጥረ ሥላሴ መገለጫ ትምህርታችን ነው አይደል? ሚስጥረ ሥጋዌ፣ ነገረ ቤተክርስቲያን፣ ነገረ ቅዱሳን፣ ነገረ ድህነት፣ እነዚህ ነገሮች ቤተክርስቲያን ከሌሎች ራሷን ከምትለይባቸው መገለጫዋ ከሆኑ መሰረታዊ ትምህርቶች መካከል አንደኞቹ ናቸው። ስለዚህ አንድ ሰው በነገረ ድህነት ጉዳይ ላይ የተለየ የተሳሳተ ትምህርት ካስተማረ ትምህርቱ ምናዊ አይደለም፣ ኦርቶዶክሳዊ አይደለም። መለያችንም እንደ parameter እንደ መለካም የሚያገለግለን ነው ማለት ነው። እና በቤተክርስቲያናችን እምነት የሚጣልባቸው የቤተክርስቲያን አባቶቻችን በእነዚህ ሁሉ ኦርቶዶክሳዊ በሆኑ መሰረታዊ ትምህርቶች ላይ ምንም በማያወላውል መንገድ መስማማት አለባቸው። Consensus የሚባል ስምምነት ሊኖራቸው ይገባል። በዚህ ጉዳይ ላይ የሚዋዥቅ ወይም ደግሞ ከፍ ዝቅ የሚል ወይም የሚጣረስ አይነት ትምህርት የሚያስተምር ሰው ካለ ይህ ሰው አባት ተብሎ ምን አይልም፣ አባት ብለን አንጠራም። እንግዲህ የሚጠቀሙባቸው አንድን ጉዳይ ነገረ ቤተክርስቲያን ውስጥ ያሉትን አንድ ጽንሰ ሀሳብ ለመግለጽ የሚጠቀሙባቸው ጉዳይ የማስረጃ መንገዶች በጣም ሊለያዩ ይችላሉ። በማብራሪያ በጣም አንዱ ከአንዱ ሊለያይ ይችላል። ነገር ግን ሊታበሉ በማይችሉ በጣም መሰረታዊ በሆኑ ግን ጉዳዮች በይዘቱ ላይ ማለት ነው፣ በሱ ላይ ግን በተአምር ምንም አይነት ልዩነት በመካከላቸው መኖር የለበትም። ስለዚህ ከቀጥተኛዋና ኦርቶዶክሳዊ ከሆኑ አስተምሮ ያፈነገጠ ትምህርት ያላቸው በጉባኤ ቀድመው የተወገዙ ጸሐፍቶች ማለት ነው የሚጽፉ ግን በጉባኤ የተወገዙ እነዚህ የኦርቶዶክሳዊ አስተምሮ የሚለውን አብይ መስፈርት ስለማያሟሉ የቤተክርስቲያን አባቶች ብለን ልንጠራቸው አንችልም ማለት ነው። የሚገርማችሁ እዚህ ጉዳይ ላይ አንዳንዶቹ በጣም ጌታችን ለነበረበትና ሐዋርያት ለነበሩበት ዘመን በጣም ቅርብ የሆኑ አንዳንድ ሊቃውንት አሉ። ቅርብ መሆንም ብቻም ሳይሆን ደግሞ የሰሯቸው ስራዎች፣ ያደረጓቸው፣ ያበረከቷቸው አስተዋጽኦዎች በጣም በጣም ሰፊ የሆኑና እነሱን ገንጥሎ ለማውጣት exclude ለማድረግ የምንቸገራቸው አንዳንድ ሊቃውንት አሉ። እየሰማችሁ ነው። ኦርቶዶክሳዊ አስተምህሮ የሌላቸው የሃይማኖት ሕጸጽ ያለባቸውን ትምህርቶች ያስተማሩ ግን ደግሞ በጣም ብዙ መረጃዎች ያሏቸው ለጌታ እና ለሐዋርያት ዘመን ቅርብ የሆኑ ብዙ የትርጓሜ መጽሐፍቶችን የጻፉ አሉ።
እነዚህን ሰዎችስ ምን እንበላቸው? እናስወጣቸው? ችግር ስላለባቸው በቃ ምንም ቢሆን ችግር አለባቸው፣ መጠቀስም የለባቸውም፣ እናስወግዳቸው፣ እናባራቸው፣ ምን እናድርጋቸው ለሚለው ቅዱስ ይሩማሲስ ወይም ጄሮም የምንለው ማለት ነው አንድ መፍትሄ ሰጠን። በመጽሐፉ ላይ እነዚህን ሰዎች ምን ብሎ ይጠራቸዋል? ሊቅነት እንጂ የሃይማኖት ችግር ያለባቸው ኦርቶዶክስ አስተምህሮ የሌላቸው ማለት። እነዚህ ምን ይላቸዋል? የቤተ ክርስቲያን ጸሐፊዎች ecclesiastical writers ተብሎ ይጠራሉ። ስለዚህ አያችሁ እነዚህን ሰዎች መጥራት አለብን፣ መጥራት ያለብን ግዴታችንም ስለሆነ ነው። ስለዚህ ስንጠራቸው ግን የቤተ ክርስቲያን ጸሐፊዎች ወይም ሊቅ። በነገራችን ላይ ሊቅ የሚለው ስያሜ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማድ ካያችሁት ለምሳሌ ሊቁ ዮሐንስ አፈወርቅ እንላለን። ስለዚህ ከቅድስና ይለያል ሊቅ የሚለው፣ እየሰማችሁ ነው። ሊቅ የሚለው ስያሜ ከቅድስና ምን አያደርግም የሚለይ አይደለም። ግን በትክክል ግን በፓትሮ ካየነው ግን scholar የሚባሉት ከሃይማኖት ማለት በሃይማኖታቸው ሕጸጽ ያለባቸው ግን ደግሞ በአስተዋጽኦአቸው ግን በጣም ወሳኝ የሆኑ exceptional የሆኑ ሰዎች የሚጠሩበት ስያሜ ነው። ለምሳሌ ኦሪገን scholar ነው። ስለዚህ ሊቁ ኦሪገን ብለን እንጠራዋለን። እየሰማችሁ ነው። ሌላም አንድ ምሳሌ ልጥቀስላችሁ። እንደውም እዚህ ላይ በጣም ጥሩ ማስረጃ የሆነ ነው። ይለፍስ አውሳቢዮስ ዘቂሳርያ ታውቁታላችኋል። አውሳቢዮስ ዘቂሳርያ ሲባል ሰምታችኋል። አውሳቢዮስ ዘቂሳርያ ቅዱስ ነው አይደለም? አውሳቢዮስ ዘቂሳርያ ቅዱስ ነው አይደለም? አውሳቢዮስ ዘቂሳርያ አያችሁ፣ ብዙዎቻችን ቅዱስ ይመስለናል። ለምን መሰላችሁ? አንደኛ በእኛ ቤተክርስቲያን መጽሐፍት ውስጥም ታገኙታላችሁ አውሳቢዮስ ዘቂሳርያ። አውሳቢዮስ ዘቂሳርያ ግን ቅዱስ አይደለም፣ መንፈቅ አርዮሳዊ ነው። አርዮስን በጉባኤ ኒቂያ ከሚደግፉት ወይም የሚደግፉት ከነበሩት በጉባኤ ኒቂያ ከተሰበሰቡት ውስጥ አንደኛው ማን ነው? አውሳቢዮስ ነው። በጣም አደገኛ አውሳቢዮስ ነው። ግን ደግሞ ጠቅሰው ለምሳሌ በትርጓሜ ወንጌላችን ላይ ትርጓሜ ወንጌል አለ። አራቱን ወንጌላት የሚያትት የትርጓሜ መጽሐፍ አለ እና ቤታችሁ ይኖራል ብዬ ተስፋ አደርጋለሁ። መቅድም አለው። ለትርጓሜ ወንጌሉ መቅድም መግቢያ አለው። መቅድሙ ላይ ስታነቡት ይህንን ነገር አውሳቢዮስ አሞኒዮስ ተናግረውታል ይላል። ማን? አውሳቢዮስና ማን? አሞኒዮስ። አውሳቢዮስ ዘእስክንድሪያ፣ አውሳቢዮስ ዘቂሳሪያ፣ አሞኒዮስ ዘእስክንድሪያ። ስለዚህ አውሳቢዮስ አለው። የሚገርማችሁ ለመቅድመ ወንጌል ያዘጋጀው ግጻዌ ይባላል። በግዕዙ በደንብ አለ። በግዕዙ በብራናው መጽሐፍ ቅዱስ ላይ እኔ አይቼዋለሁ፣ በደንብ አለ። ስራውን ሁሉ አካተውታል። ሰንጠረዥ ምናምን አለው እና እሱ ሁሉ ተካቶበት የተዘጋጀ የብራና መጽሐፍ ቅዱስ አለ እኔ ያየሁት። ስለዚህ አውሳቢዮስ በእኛ ቤተክርስቲያን መቅድሙ ላይ ተጠቅሶ ታገኙታላችሁ። መቅድሙ ላይ ብቻም አይደለም፣ አውሳቢዮስ በጣም ብዙ አስተዋጽኦች አሉት። ለምሳሌ በጉባኤ ኒቂያ ጸሎተ ሃይማኖት ሲረቅ ለጸሎተ ሃይማኖቱ መነሻ ጸሎተ ሃይማኖት ካቀበሉት ውስጥ አንደኛው ማን ነው? አውሳቢዮስ ዘቂሳርያ። አውሳቢዮስ ዘቂሳርያ ነው። በእርግጥ የጉባኤ ኒቂያውን ጸሎተ ሃይማኖት ፈርሟል። በጉባኤ ኒቂያ ላይ የተሰበሰቡት እሱም በኋላ ብነግራችሁ ይሻላል። ፈርሟል። ግን ቢፈርምም አላመነበትም። ያላመነበትን እንደው ንጉሱ እንዳይጣላው እንዳያግዘው ብሎ አስቦ ተጨንቆ ነው የፈረመውና ግን ያቀረበው እሱ ነው። አንደኛው አስተዋጽኦ እሱ ነው። ሁለተኛው ደግሞ የቤተክርስቲያን ታሪክ የሚል Ecclesiastical History የሚል ወይም Church History የሚል 10 volume ያለው መጽሐፍ አለ። በጣም ትልቅ መጽሐፍ 10 volume ያለው። ይህ መጽሐፍ የሚሸፍነው ከሐዋርያት ዘመን ጀምሮ እስከ ቆስጠንጢኖስ ዘመን ድረስ 300 ዓመት ታሪኮችን የያዘ ነው። የሶስት ክፍለ ዘመን ታሪክ የያዘ መጽሐፍ ነው። 10 volume ነው። 10 ቅጾች አሉት ማለት በጣም ትልቅ መጽሐፍ ነው። ይህ መጽሐፍ የጻፈልን አውሳቢዮስ ነው። ታሪኩን እናነሳዋለን። በታሪካዊ ዳራው ላይ ማለት ይሄ በ historical background ኡ ላይ ከሚነሱት ውስጥ የመጀመሪያው ሰው አውሳቢዮስ ነው። እንደውም father of patrology ተብሎ ይጠራል አውሳቢዮስ። አውሳቢዮስን እንዴት አድርገህ ታወጣዋለህ ታዲያ? አይከብድም? አይጠቀስ አውሳቢዮስ የሚል ሰው ካለ የቤተክርስቲያን ታሪኩን እንዳለ ምን ሊያደርገው ሊቶ የቤተክርስቲያን ታሪኩ እንዳለ ቶ ማለት ደግሞ በቤተክርስቲያን ታሪክ ውስጥ 300 የጨለማ ዘመን ሊኖር ነው ማለት። ከሱ ውጭ ማንም ስላልጻፈልን ሊኖር ነው። ብቸኛ ታሪክ የሚኖረን የሐዋርያት ስራ ብቻ ነው። የሐዋርያት ስራ የመጀመሪያዊቱ የቤተክርስቲያን ታሪክ document ነው፣ ታውቃላችኋል። ስለዚህ የሐዋርያት ስራ ብቻ ሊኖረን ነው። ከዚያ በኋላ ያለው ታሪኩ even ሐዋርያት ስራ ውስጥ ያልተካተቱና አውሳቢዮስ የጻፏቸው ታሪኮች አሉ። እነዚያ ሁሉ ሊጠፉ ነው። ስለዚህ አውሳቢዮስን ማውጣት ይከብዳል አይከብድም? ቤተክርስቲያናችን exclusive አይደለችም። ይሄ ዝም ብላ የምታገል፣ የምትገፋ፣ የምታርቅ አይደለችም። አንዳንድ ጊዜ አስተዋጽኦን ተመልክታ የሃይማኖት ችግር ቢኖርም ግን ለአስተዋጽኦ እውቅና ትሰጣለች። አይመስላችሁም? አንድ ማስረጃ ልጨምርላችሁ።
ለምሳሌ እኛ ከምናውቃቸው ኪዳነ ወልድ ክፍሌ ታውቋቸዋላችሁ? አታውቋቸው? ኪዳነ ወልድ ክፍሌ የሃይማኖት ችግር ያለባቸው ሰው ናቸው። እሳቸው የቅባት እምነት የሚከተሉ ናቸው። የቅባት እምነት የሚከተሉ የሃይማኖት ችግር ያለባቸው ሰው ቢሆኑም ደግሞ ያደረጓቸው አስተዋጽኦች አሉ። ለምሳሌ አንደኛ መዝገበ ቃላት፣ አሁንም ድረስ እኛ የምንጠቀምበት መዝገበ ቃላት የማን ነው? መጽሐፈ ሰዋስው የእሳቸው ነው። የእሳቸው አይደለም ብለው የሚከራከሩ አሉ። ዞሮ ዞሮ ግን እኛ ለጊዜው ባለን እውቀት የእሳቸው ነው። ሁለተኛ ደግሞ መጽሐፈ ሕዝቅኤል ወይም ትንቢተ ሕዝቅኤል ትርጓሜው አሁንም ድረስ እኛ የምንጠቀመው የማንን ነው? የእሳቸው። እንደውም በኦሪት ከተሰሩት የትርጓሜ መጽሐፍቶች ውስጥ በጣም በጣም ጥርት ተደርጎ የተሰራው የእሳቸው ትርጓሜ መጽሐፍ ነው። በደንብ አድርገው ላቲኑን፣ ዕብራይስጡን አጥንተው፣ ግሪኩን አጥንተው በደንብ የአይሁድ መጽሐፍቶቹን ሚድራሹን፣ ታልሙዱን በደንብ አድርገው አንብበው በደንብ ጽፈው ትርጓሜውን አስተካክለው ያስቀመጡት እሳቸው ናቸው። ለዚህ ቤተክርስቲያን እውቅና ትሰጣቸዋለች። አሁንም ድረስ እንጠቀምበታለን። የሃይማኖት ችግር ያለበትን የእሳቸውን መጽሐፎች ግን ለምሳሌ የሃይማኖት አበው ያዘጋጁታል። እሱን አንጠቀመው፣ ምክንያቱም እዛ ውስጥ የራሳቸውን ሀሳብ ከተውበታል። እሱም ብቻም አይደለም ደግሞ መጽሐፈ ሰዋስውም ላይም ደግሞ መርጠን ማንጠቀማቸው ደግሞ አሉ፣ ምን ለያቸው የምናወጣቸው አሉ። እና አስተዋጽኦአቸው ይህ ስለሆነ እነሱን ማውጣት ማባረር በጣም ከባድ ነው የሚሆነው። አንዳንድ ሰው ይህን መሰረታዊ የሆነውን ይህን የፓትሮሎጂ የነገረ አበው ትምህርትን ሳይረዳ ሲቀር ኦሪገን ሲጠቀስ እንዴት ኦሪገን ይጠቀሳል ብሎ የሚበሳጭና የሚቆጣ ሰው አለ። እንዴት ትጠቅሱታላችሁ? ዮሐንስ አፈወርቅ አንሶ ነው ወይ ብሎ የሚከራከር ሰው አለ። ግን ዮሐንስ አፈወርቅም እኮ ኦሪገንን ጠቅሶታል። የሰማችሁ እሱ ከጠቀሰው ታዲያ እኛ ምንድን ነው? አስቸጋሪ ነው በጣም። ሌሎችንም የመጽሐፍ ቅዱስ ሊቃውንት ሲጠቀሱ የሚበሳጩ ሰዎች አሉ። ይሄ መሰረታዊ የሆነ የግንዛቤ እጥረት ነው። ፓትሮሎጂን ሳንረዳ ስንቀር የምንፈጥረው ስህተት ነው እና ከዚህ ስህተት ሁላችንን የሚጠብቀን። ስለዚህ ፓትሮ የመማራችን አንደኛው ጥቅሙ በደንብ አድርገን እንዴት መጥቀስ እንዳለብን፣ ዝም ብሎ መጥቀስም አይደለም፣ እንዴት መጥቀስ እንዳለብንም እንድንለይ የሚያደርገን አንድ ትልቅ ቁም ነገርን ስለሚያስጨብጠንም ጭምር ነው። የሚቀጥለውን ሀሳብ በቀጣይ ጉባኤ